ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እንደ ሁልጊዜውም ሰላም ለኢትዮጵያ፣ ሰላም ለሀገራችን ብዬ ቪዲዮን እጀምራለሁኝ። ይህም ቪዲዮ ደግሞ ከወደዳችሁ ለሌሎች ይደርስ ዘንድ በመስማት like፣ share፣ subscribe በማድረግ፣ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ቤተሰቦች ለዛሬው የሚያሳዝኑ እንዲሁም ደግሞ በራሴ ሀሳብ ልሰጥባቸው የመጣሁባቸው ጉዳዮችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ትቆይ ዘንድ በአክብሮት ጋብዛለሁ። ወደ መጀመሪያ ቪዲዮ ሲሄድ በጣም አሳዛኝ ነው እውነት ለመናገር። አንዳንዴ በህይወታችን ዛሬ እንሙት፣ ነገ እንሙት፣ በኋላ እንሙት የማናውቅበት ጊዜ ላይ ነው የደረስነው። አሁን ታይተን አሁን የምንጠፋበት ሰዓት ነው እውነት ለመናገር። እና አዲስ አበባ ላይ በጣም የከፉ የጎርፍ አደጋዎች እየተከሰቱ ይገኛሉ። ገና ሰኔ ጀምሮ እንግዲህ ትንሽ ዝናብ በሚጀምርበት ሰዓት ጀምሮ የአንድ የ4 ዓመት ህፃን ልጅ ተወስዶ እስካሁን ድረስ አስክሬኑ ማግኘት አልተቻለም። በጣም በሚያሳዝን ሁኔታ ወላጆችን እንግዲህ ስሜታቸውን እናስበው፣ እውነት በጣም ያማል፣ በጣም ያሳዝናል ማለት ነው። እና እንግዲህ በትናንትናው ዕለት የተከሰተ ነገር አለ። የታዋቂው TikToker ወይም YouTuber ወንድም በጎርፍ አደጋ ህይወቱ አልፏል ማለት ነው። የ19 ዓመት ወጣት ሆኖ ግን ሰዎችን ለማዳን፣ ያው ሰው አንድ ሌላዋን ልጅ ለማዳን እሱ ህይወቱን ሰውቷል ማለት ነው። ይሄ መልካምነቱን ቅንነቱን ያሳየናል። ምክንያቱም ሰው ለራሴ ልዳን ይላል እንጂ ሰውን አያስታውስም በዚህ ዘመንና መዳን ሲችል ሌላዋን ለማዳን ህይወቱን አሳልፏል እና እግዚአብሔር ነፍስህን በአጸደ ገነት ያኑረው ወንድማችን። በጣም ብዙ ማደግ የሚችል፣ ብዙ መስራት የሚችል ወጣት ነበረ። ግን ምንም ማድረግ አይቻልም። ያው ነፍስ ይማር እያለን እየኖርን አይደለ? ለመድ ነው ነፍስ ይማር ብሎ ማለፍ ነው ማለት ነው። ግን በጣም ያሳዘነኝ ነገር የተዘገበው አንድ ሁለት ሊሆን ይችላል እና ግን በጣም ብዙ ከትናንት ወዲያም እንደዚሁ ሁለት ልጆች ተወስደዋል። የማይዘገቡ ራሱ ውስጥ ውስጡን በጣም ብዙ አደጋዎች እየተፈጠሩ ነው አዲስ አበባ ውስጥ ማለት ነው። እንግዲህ ህብረተሰቡ ከመንግስት ጋር ተቀናጅቶ ወይም ከከተማው ከአካባቢው ከቀበሌ አስተዳደሮች ጋር እየተጣመራችሁ እየተናበባችሁ መስራት የሚኖርባችሁን መስራት አለባችሁ ብዬ አስባለሁ። ይህ እንግዲህ የዚህ ልጅ ወንድምም እህትም እናትና አባትም እንደተናገሩት ያ ቦታ አንድ ቀን ይሄ ነገር እንደሚፈጠር ያውቁ ነበረ። ለምን ቦታው ከባድ ቦታ እንደሆነ፣ ለጎርፍ እንደሚጠቃ ወይም ለመደርመስ እንደሚጠቃ ነበረ ሲናገሩ የነበረው። እና አሁንም በየቤቷ በጣም ብዙ ብዙ አደጋዎች እየተፈጠሩ ነው። በቃ በመሀል አስፋልት ላይ ባህር ታገኛላችሁ። ይሄ እንዴት ሊሆን ይችላል? በእርግጥ የእግዚአብሔር እንግዲህ ቁጣ ሊሆን ይችላል፣ የኛ በደል በዝቶ ሊሆን ይችላል። ግን ሆኖም እኛ ማድረግ የሚኖሩብን ነገሮች አሉ። ፍሳሽ በጣም የፍሳሽ መውረጃዎች እየተደፈኑ በራሳችንም ችግር ነው፣ በከተማው ሕዝብ ችግር። ቆሻሻ መጣያ በየቦታው ተዘጋጅቶልናል። እዛ ቦታ ላይ መጣል ስንችል አስፋልት ላይ የተለያዩ ነገሮችን እንጠቀጥቃለን። ቆሻሻዎችን ከየቤታችን እያወጣን እንጥላለን። ያ ያ ነገር የተለያዩ ቦታ ያሉትን የፍሳሽ ማስወገጃ ቀዳዳዎችን እየደፈነው አስፋልቱን በቃ በጎርፍ እያጥለቀለቀው ነው። ትናንሽ መኪናዎች የማይታዩበት ቦታ አለ፣ አካባቢ አለ፣ አስፋልቱ ሆኖ ጎርፍ ማለት ነው። አስቡት እንግዲህ። እና ይሄ ነገር የሚከሰተው ከኛም ከማህበረሰቡም ችግር ነው ብዬ አስባለሁ። ሁለተኛ ደግሞ የሚመለከታቸው አካል የቀበሌም ሊሆን ይችላል፣ በከተማ በክልሉም የተቀመጠ መዘጋጃ ሊሆን ይችላል። የሚመለከታቸው አካል ከህዝብ ጋር መተባበር አለባቸው ብዬ አስባለሁ። መቼም ዘንድሮ የሰው ነፍስ የረከሰበት ወቅት ላይ ደርሰናል። ግን አሁንም ይሄ አደጋ እየቀጠለ ይገኛል እና ስለዚህ አንድ ሰምተን ለአንዱ ስናጨበጭብ ግን ብዙ ብዙ ውስጥ ውስጡን ብዙ የድሃ ልጆች እየወደቁ እየሞቱ ይገኛሉ። እና እባካችሁን የከተማ የሚመለከታቸው አካሎች ከህዝብ ጋር በመተባበር ጥሩ ነገር ብታደርጉ እላለሁ ማለት ነው። ቪዲዮን ሰምተን ሲሉ የነበረውን እንመለሳለን። አብራችሁን ቆዩ ማለት ነው።
ታናሼ ነው ኢዮብ፣ ለእኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ።
አዎ፣ ሚስጥሬ ነው፣ የመጨረሻ ልጄ ነው።
ይታወቀኝ ነበር አንድ ቀን ቦታው እንደዚህ እንደሚሆን። በጣም በተደጋጋሚ አመልክተናል።
ጠዋት ተገናኝተን ነበር።
አተነው ረዥም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ።
ሰዎች ሀሳቡን እንደሰማችሁት ነው። በጣም ከባድ ነው። በጣም ያሳዝናል። የሰው ልጅ እንደወጣ ሲቀር ያሳዝናል በአጠቃላይ። እና እባካችሁን በዚህ ደግሞ ጎን ለጎን የትራፊክ አደጋዎችም እየተከሰቱ ነው። እነሱንም ሹፌሮች የሚሆኑ ትራፊኮች በጥንቃቄ መስራት ብትችሉ ላለው ማለት ነው። አንድ የጽዳት ሰራተኛ እናታችን ከትናንት ወዲያ እንግዲህ በመኪና አደጋ ህይወቱ አልፏል ማለት ነው። ጽዳት ሲያጸዱ አስፋልት ዳር ጥግ ጥጉን ነው የሚያጸዱት ብዙ ጊዜ እና ሹፌሮች ደግሞ ቀልብ የላችሁም እና ከቀልባችሁ ሆኑ፣ በቃ የሰውን ሕይወት አትቅጠፉ የሚል መልእክት አለኝ። ለምን በእርግጥ በምን እንደምንጠፋ ወይ በምን እንደምንሞት አናውቀውም። ሰላም የወጣ ሰው እንግዲህ በጤና ወጥቶ ሬሳ ማስገባት ቤት ውስጥ ማለት በጣም ያሳዝናል እና ጊዜያችንም አልቋል። ሁላችንም በጸሎት እንተጋገዝ እላለሁ ማለት ነው። ወደ ቀጣይና ሁለተኛው ቪዲዮ ሲሄድ እናንተንም ያስተምራችኋል፣ እንዲሁም ደግሞ እህታችንን አይዞሽ በርቻ፣ አንቺ ከዚህ በላይ መጠንከር ትችያለሽ ብዬ መልእክት ለማስተላለፍ ነው ይዣት የመጣሁት ማለት ነው። ቪዲዮዋን ትንሽ ሰምተን ከዛም በኋላ በእሱ ላይ ሀሳብ እንሰጣለን። አብራችን ቆዩ።
ብሎ ሌላ برنامج ሌላ application ተወርዶ በስ እንትን እያሉ እየተጠቀመ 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 ኖሮ ወደ ሀገር ልገባ ታገትኩኝ ማለት ነው። የቴሌ ዕዳ ስላለብኝ ያንን ሳትከፊ መውጣት አትችይም ተባልኩኝ። እሺ እመለሳለሁኝ፣ ስለዚህ አሳፍሩኝ ብላቸው ይሄን ሳትከፊ መሄድ አትችይም ነው የተባልኩት። ስለዚህ ይሄን ዕዳ ተሸክሜ ሌላ ሊያገባ አይደለም ማሰብ አልነበረበትም። ልጆቹን አርፎ ማሳደግ ነበረበት።
እሺ፣ እዚህ ጋር ደግሞ እህታችንን እንደሰማችኋት ማለት ነው። በዚህ አጋጣሚ ማስተላለፍ የምፈልገው ነገር ነፃ شبكة፣ ነፃ application እየተባሉ የሚተላለፉ ነገሮችን ሳታረጋግጡ አትጠቀሙ የሚል መልእክት ነው ማስተላለፍ የምፈልገው። ብዙ ዩቲዩበሮች ነፃ شبكة ወይም ነፃ application እያሉ የሚያስተላልፉ አሉ እና ያገኘነውን ሁሉ የምንጠቀም ከሆነ ባለዕዳ ነው የምንሆነው ማለት ነው። ስለዚህ ማጣራት ወይም ዩቲዩበሮች ደግሞ ለራሳችሁ የተጠቀማችሁትን ነገር ብታስተላልፉ የሚል መልእክት አለኝ። ምክንያቱም በኦንላይን ስራም ከዚህ በፊት እኔም የገጠመኝ ነገር ስላለ አንድን ነገር በእርግጥ ብትከስሩ ፈልጋችሁ አስባችሁበት የገባችሁ ነገር ሲሆን አያናድድም እና ምንም ሳታውቁት ግን የሆነ ነገር ጨረፍ ተደርጎ ስለተነገራችሁ ብቻ ያን ነገር የምትጠቀሙ ከሆነ በጣም ከባድ ነው የሚሆነው። ይቺ ልጅ እንግዲህ አሁን 70 ምናምን ሪያል ሳታስበው በአረብ ሀገር ብር፣ በሳውዲ ብር እንግዲህ እድሜ ልኳን እየከፈለች ትገኛለች። በሌለችበት ነገር፣ በማታውቀው ነገር እዳ ውስጥ ገብታ እዳ ውስጥ ተዘፍቃ ያንን እዳ እየከፈለች ትገኛለች። ይሄ መሆኑ አይደለም የሚታየው፣ እስከ እድሜ ልክስ የማያልቅ ብር ቢሆን እግዚአብሔር አያቷን ሰበብ አድርጎ የአያቷ ሕይወት አልፎ ያንን ለማረጋገጥ ባትሄድ እኮ ከዛ በላይ እየተጠቀሙበት እሷም ሳታውቅ ባሏም ሳያውቅ እዳ ውስጥ ገብታለች ማለት ነው ይቺ ሰው። እና በዚህ መሀል ደግሞ ሰምታችኋታልና እሱም ሀገር ገብቶ ሌላ ሚስት እንዳገባ አይነት ነገር ነው የተናገረችው። በእርግጥ በእናንተ በሙስሊሞች ሰባት ይሁን አራት፣ ግማሾቹ ሰባት ይሉኛል፣ ግማሾቹ አራት ይሉኛል። ማስተዳደር ከቻለ ማግባት ይችላል የሚል ነገር አለ። በዚህ ዙሪያ ያው እናንተ በሃይማኖታችሁ ብትሰጡበት ደስ ይለኛል። ግን ስለቻለ ብቻ ይቺ ሰው ዕዳ ውስጥ ገብታ ሌላ ሚስት ማግባት አለበት ወይ ምናምን የሚለው ነገር ጥያቄ ውስጥ ይገባል። ምክንያቱም የሆነው ሆኗል፣ ግን ሀሳብ መስጠት አለብኝ ብዬ ስላሰብኩኝ ነው። አንዳንድ ጊዜ ልናስብ፣ ቆም ብለን ልናስብ ይገባል። ነግበኔ ልንል ይገባል። የገዛ ጓደኛችሁን ማለት እህት ማለት ናት። እውነት ለመናገር አብራችሁ ኖራችሁ፣ አብራችሁ በልታችሁ ጠጥታችሁ፣ እኔ ብዙ ነገር እንደዚህ አይነት ነገር ገጥሞኛል። የጓደኞቼ ጓደኞች እሷን ተለይተው እኔ ነው የመጠየቅ፣ ይሄ በጣም በሃይማኖታችን በተለይ በኛ ዘግናኝና አጸያፊ ነገር ነው። እንግዲህ በእናንተ ስለሚፈቀድም ሊሆን ይችላል። ጓደኛ አይደለም የአክስት ልጅ የአጎት ልጅም ይጋባል በእናንተ። እና ይሄ ነገር በእኛ እኔ በጣም ነው የሚዘገንነኝ ማለት ነው። ሃይማኖት ደረጃን ባትሄዱ ራሱ ለህሊናችሁ ሰው ሆናችሁ ስታስቡት እንዴት ነው አብሬያት ቤቷ በልቼ፣ አብሬያት ቤቷ ጠጥቼ፣ ብዙ ነገር አድርጌ እሷን ፈቶ እኔን እንዲያገባኝ ቦታ መሰጠው? እንተጋገዝ፣ እንተሳሰብ። እንዴ ነገም በእኔ በሉ። ነገ ደግሞ ያንቺን ጓደኛ እንደማያገባ ምን ያህል እርግጠኛ ነሽ? አንድ ሁለተኛ ደግሞ እነዚህ ልጆች አሉ፣ ልጆች አሉን ብላለች። ሀገር አንተ ገብተህ እሷን በተለያየ ነገር እዳ ትተህባት እንደመጣ ህሊና ያውቃል እና እዳዋን ተጋግዛችሁ ተባብራችሁ እንድትጨርስና ወደ ሀገሯ ገብታ ልጆቻቸውን ማሳደግ እንድትችሉ ማድረግ ሲኖርብህ እንዴት አስችሎ ነው ሌላ የምታገባው የሚል ነገር አለኝ። በእርግጥ ያው ሀሳብ ነው የምሰጠው። ከዛች አፋትቼ ከዚህ መዳር አልችልም፣ ግን ሁለት ትምህርት ነው ከዚች ልጅ የወሰድኩበት ማለት ነው። አንዳንዴ የማታውቁት application ሊሆን ይችላል፣ የማታውቁት ነገር ሊሆን ይችላል። መሆን የሌለበትን ነገር አለማድረግ። በቃ እንደዚህ አይነት ነገሮች ላይ እዳ ትገባላችሁ። በተለይ አረብ ሀገር ላይ ያላችሁ። አሁን ኢትዮጵያ ውስጥ ከሆነ የሆነ ነገር አለ ከተባለ ቢያንስ ቴሌ ሄዳችሁ የማጣራት እድል ሊኖራችሁ ይችላል ምናምን እንደዚህ አይነት ነገር። ግን ከኢትዮጵያ ውጭ ከሆናችሁ ሰራልኝ ብላችሁ ዝም ብላችሁ ትጠቀማላችሁ። የዛን ጊዜ እዳ ትገባላችሁ። ሁለተኛ ደግሞ በአንተ ምክንያት እዳ ውስጥ ገብታ ይች ልጅ፣ አንተም እሷም ሳታውቁ ነው ይሄ እዳ የገባው። ለምን እዳ ገባችሁ አልላችሁም፣ እሷም ተናግሯለች። ግን ሀገር ውስጥ ገብተህ ማግባት ያማል፣ እውነት እንደኔ ያማል። እና መጨረሻችንን እግዚአብሔር ያሳምርልን። ማለት አንቺ በሰው ህይወት ምን አገባሽ ምናምን የሚል አይነት comment አይጠፋም፣ ግን ሀሳብ ነው ገባችሁ። ምንም ብትሉ እኔ ቦታ ላልሰጠው እችላለሁ እና ብዙ የሚያሳዝኑ ነገሮችን የምናይበት ጊዜ ላይ ደርሳል እና እህታችን ጠንክረሽ በርትተሽ ጎበዝ ሆነሽ እዳዬን ጨርሼ እዚህ ሀገር ላይ መኖር አልችልም አልፈልግም ያልሻት ነገር ጥሩ ነው። ሀገርሽ በሰላም ገብተሽ ደግሞ ሀገርሽ የቻልሽውን ነገር ሰርተሽ እንድትኖሪ እግዚአብሔር አምላክ ይርዳሽ። ዩቲዩብ ከፍታለች፣ subscribe አድርጓት። ቢያንስ በዩቲዩብ አድጋ ደግሞ ልጆቿን የምታሳድግበት ነገር ሀገሯ ላይ ገብታ እዳዋን ጨርሳ ቢፈጠር፣ አሁን እሷ ገንዘብ ከእናንተ አልፈልግም በሀሳብ እንድትረዱኝ እና ከኔ እንድትማሩ በጸሎትም አግዟት እህታችንን። ብርታትሽን ጥንካሬሽን ግን ሳላደንቅ አላልፍም። ለሌሎች ሴቶች አርአያ መሆን የምትችል ፈጣሪ አሁንም ጥንካሬን ጨምሮ ይስጥሽ እላለሁኝ ማለት ነው። በቀጣይ ደግሞ ሰሞኑን ቲክቶክ ላይ ሲናፈስ የነበረው የኢክረም የምትባል ልጅ እኔ አላቃትም፣ ፈጣሪ በሚያውቀው ማለት የማላውቀው ነገር ላይ በደንብ ማውራት አልፈልግም፣ ግን እንደ ሀሳብ የሆነች ነገር ተናግሬ ማለፍ ስለምፈልግ ኢክረም ትባላለች። ቲክቶክ ላይ ታዋቂ ናት አሉ ነው። ብዙም ቲክቶክ መጠቀም ከጀመርኩኝ አሁን ነው እና በጣም ሸበላ ባል አግኝታለች። እንግዲህ ሸበላነት አይደለም ቁም ነገሩ፣ ልቡ ሸበላ ነው የሚለው ጥያቄ ለእናንተ ነው። መልክ ታጥቦ አይጠጣም ማለት እኔ ቆንጆ ሆኜ ዛሬ አይታችሁ ነገ ደግሞ አፈር ነኝ ማለት ነው። ብዙዎችን እያየን ነው። ቆንጆ ነው፣ በኋላ ደግሞ ሌላ በሽታ ሊመጣ ይችላል። በቃ አካል ባዳ ነው በአጠቃላይ ማለት ነው። እና በእነሱ ዙሪያ ብዙ ነገሮች እየተባሉ ይገኛሉ። ግን እኔ ብዙ ጊዜ እንዴት ደርቦ ያገባል፣ እንዴት የሰው ባል ታገቢያለሽ፣ የሰው ሚስት እንዴት ጽፎላችሁ የለ እናንተ ትችላላችሁ፣ አራት ማስተዳደር ከቻለ አራት ባል ማግባት ይችላል የሚል አይነት ነገር ከተጻፈ ለምንድን ነው ሴቶች የምትንጫጩት? የተጻፈላችሁን ነገር ለምን አትጠቀሙበትም የሚል አስተሳሰብ አለኝ። እኔ እንደ ራሴ ግን አላደርገውም። ሲጻፍ ቢውል ራሱ የዚህ ፍላጎቱ የለኝም። እንዲህ አይነት ባህሪ ያለው ተብሎ እንኳን እንዲህ አይነት ነገር ከሰማሁ እንኳን ጥግህን ያዝ ነው ብዬ ማለፍ እንፈልጉ። ለምን ባጭሩ ባጭሩ አልፈልግም። በቃ የጋርዮሽ ሚስት አልፈልግም ብላለች ዘነብ ናት ምናምን ቪዲዮ ስትሰራ ትናንት አይቻለሁ። እና መሆን የለበትም ግን ካገባች በኋላ ደግሞ ቆንጆ ስታዩ የምትንጫጩ ሴቶች አላችሁ ምናምን ሌላ ሚስት አለው ምናምን ከሆነም ግን ስህተት ነው ማለት ያችኛዋ ማኖር ሳይችል እንደገና ሌላ ሚስት መደረብ ማለት ለልጆች በተለይ ለእናንተ አይደለም ለልጆች ግን መከራ ነው፣ ስቃይ ነው። እውነት ልጆቻችሁ በምን መንገድ ነው የሚያድጉት፣ በምን መልኩ ነው የሚኖሩት የሚል በልጆች በእናንተ መዘዝ ልጆች የሚያመጡት የሚመጣባቸው ቁስል አለ ማለት ነው። ስለዚህ ይሄ ነገር መሆን የለበትም እላለሁ። ደግሞ ሲቀጥል የንብረት ገላው ጋር ደግሞ ትንሽ ብዬ ማለፍ ፈልጋለሁ ማለት ነው። ንብረት ገላው ወይም ምከ እንግዲህ ከትናንት ወዲያ መግለጫ በሰይፉ ኢቢኤስ ላይ ሰጥቷል ማለት ነው። እሱም ቢሆን ስህተቶች አሉ። ስለዚህ በወላጆች ስህተት ልጆች ይቀጣሉ። በጣም ነው የዘገነነኝ እኔ እሱ ለተናገረው ወይም ሁለቱም ለተናገሩት ነገር እኔ በጣም ዘግንኖኛል። ፈልጋኝ ለማታ ላዳር እንጂ የምንፈላለገው ቀን ላይ ምሳ እንኳን በልተን አናውቅም፣ ፎቶ እንኳን ተነስተን አናውቅም የሚል አይነት ንግግር ተናግሯል። እና ሴቶች እባካችሁን ራሳችሁን አስከብሩ። ወንድ ልጅ ከወለድኩለት እንትን ይላል ይቀመጣል፣ በልጅ አስረዋለሁ የሚል አይነት አስተሳሰብ አለን ሴቶች ማለት ነው። እና ያ ነገር ሰዎችን ወንድ ልጅ አያስቀምጠውም፣ ፍቅር ነው የሚያኖረው ብዬ ነው የማስበው እንጂ ፈለፍሉ እንዲህ ብትኖሩም ልክ ሚዲያ ላይ የሆነ ቀን አውጥቶ እንደዚህ ነው የሚዘረግፍባችሁ። በተለይ ታዋቂ ሰዎች የሚዲያ ሰዎች አብዛኞቹ ይሄ ነው ባህሪያቸው ማለት ነው። የተደበቀ ጉድ ከኋላቸው ይወጣል፣ የተደበቀ ነገር ከኋላቸው ይገባል። እኛ ደግሞ ዝነኛ ስለሆነ ብቻ ልንጠጋው እንችላለን እና በልጅ ምክንያት ይቀመጣል የሚል አስተሳሰብ ኖሯት ይመስለኛል እነዚህ ልጆች ተፈጠሩት እና በእናንተ ችግር ልጆች ተቀጡ ማለት ነው። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ለሌሎች ይደርስ ዘንድ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ወዳችኋለሁ። ቻው ቻው።